ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። ኧረ እነዚህ ልጆች አልተቻሉም። ልልልልልልልልልል ኧረ አልተቻሉም እንዴ! ከቤት ወደ መኪና በአንድ ጊዜ ይሄ ነገር እንዴት ነው? ጀርባችሁ ይጠና እንዴ! አብርሽ በኢትዮጵያ ኑሮ ሰው ቁርስ በልቶ ምሳ በማይደግምበት እንዴ! የመዳም ቅመሞችማ መደነቅ አለባቸው። ጀግኖች እንደፎከሩት አልቀረምና ለአብርሽና ለሩታ መኪና ገዝተዋል ማለት ነው። እጅግ በጣም ደስ ይላል። የሰው ደስታ የሚያስደስታችሁ እነሱንም የምትወዱ የእነሱ አድናቂ የሆናችሁ እኔንም እኛንም አበረታቱን። በሰው ቤት ነው የምንሰራው። Like፣ share፣ subscribe እያደረጋችሁ አበረታቱን። Wow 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 wow! ወረ የሙቤ ማሽቃበጥ ማሽቃበጥ እግር ቢኖረው እግር አውጥቶ ይሄድ ነበረ። ሙቤ በጣም አሽቃበጠሽ ኩሉሉ አለ። ሄደ ለሀብታም ማሽቃበጥ እና በጣም ደስ ይላል። በነገራችን ላይ ኧረ አብርሽና ሩታ አልተቻሉም። ኧረ ሩታ ሩታ ቆይ አንቺ ልጅ ምን ድግምት ሰርተሽ ነው እንዴ ወደ ልጁ የመጣሽው? እንዴ ያ ሁሉ ፍቅር በሚዲያ ተንበርክካ የሴትነት ክብሯን አጥታ አፈቀርኩት ብላ መጥታ እንደዛ ሆና በቃ አልቅሳ እንደዛ ሆና አሁን ደግሞ ወደ እሱ ተገረሸ ተገለበጠ ፍቅሩና በቃ ያለው ነገር ሁሉ እስከ ዛሬ ሊስትሮም ጠርጎ ሰው ቤትም ሰርቶ የቀን ስራም ሰርቶ ምንም ብሎ ያጠረቃቀማትን ገንዘብ እንግዲህ ለዚች ልጅ እንግዲህ እሷም በነገራችን ላይ ወደ ሚዲያ ከመምጣቷ በፊት ፕሮቶኮሏ ምናምን እንደዚህ እስከዚሁ ነበረና ፕሮቶኮል አጠባበቅ ምናምን ምናምን በቃ ተውኝ አልኳችሁና ረረረረ አገረሸበት አብርሽ ማለት ነው። እና አብርሽ ደግሞ ደስ ያለው በነገራችን ላይ የጉራጌ ተወላጆች ትላንትና ጉራጌ ጉራጌ ስራ አንዳንዴ ተንጫጫችኋላችሁ እና ምን ያንጫጫችኋል? Reality ውን የተናገርኩት እኔ እናንተ እውነት የሚናገር አይወድላችሁም። ሲቀጥል የጉራጌ ተወላጅ ከልጅነቱ ጀምሮ ከቤተሰብ የማይፈልግ፣ ራሱን ደጉሞ ራሱን ችሎ የሚኖር፣ ለማንም የሚተርፍ፣ የሴትን ገንዘብ የማይፈልግ ዛሬም ነገም ደግሜ እናገረዋለሁ እና እጅግ በጣም ጎበዞች ጀግናዎች፣ ሊስጥሮ ጠርጎ ትምህርቱን እየተማረ በትርፍ ሰዓቱ ሊስጥሮ የሚጠርግ፣ ጀብሎ የሚሰራ፣ ከዛ ደግሞ ቤተሰቦቹን የሚረዳ፣ ማለት ቤተሰብ ሳያስተምረው በራሱ ጥረት የሚማር፣ ተምሮ ደግሞ ቁም ነገር ላይ የሚበቃ፣ አለ አግባብ ሆነ ወይም አለ ፕሮግራም ምንም ነገር የማያደርግ፣ አደርጋለሁ ይሄንን ብሎ ካቀደ ደግሞ ያንን እቅዱን የሚያሳካ መሆኑን ልነግራችሁ እፈልጋለሁ። በዚህ አጋጣሚ አኮራችሁኝ። የምር ሚዲያውን በቃ ተቆጣጠራችሁት። እናት እንደው የጉራጌ እናት ሆድሽ ይርጠብ። የጉራጌ እናት እነዚህን ጀግና ያፈራሽ ሆድሽ ይርጠብ ማለት ነው። እና ሲቀጥል ደግሞ ሩታ ጉራጌ ስላልሆነች ነው ወይ ምናምን ምናምን እኔ የምለው ሌላ፣ እናንተ የምተረጉሙት ወደ ሌላ። ይቅርታ ግን መጥባን ያለሁትና የመሩሃ ድምፅ እኔ የምለው ሌላ፣ እናንተ የምተረጉሙት በሌላ። እኔ መቼ እንደዛ አልኩኝ? መቼ እንደዛ ወጣኝ? ሲጀምር ሲጨረስ ምን አገባኝ እኔ እንዴ? ሩታ ራሱ እኮ ጉራጌ ናት። ካላወቃችሁ አናውቅም በሉ። ገባችሁ አይደለ? ለወሬ ሲሆን ብቻ ነው እናንተ አይምሯችሁና ጆሮአችሁ የሚሰራው። እና በጣም ደስ ይላል። ደስታችሁ ደስታዬ ነው። እስቲ ሩታና አብርሽን የምትወዱ የሩታና የአብርሽ አድናቂዎች like፣ subscribe አድርጉ። የመዳም ቅመሞች እንግዲህ እንደፎከሩት አልቀረም። መኪና እንገዛለን ብለው ነበረ፣ ገዙ ማለት ነው። ለወዳጅም ለጠላትም የክራይም ይሁን ለ prank ም ይሁን ለ idea ም ይሁን የመጣው እንግዲህ ሩታ እንግዲህ ፕሮቶኮሏን እየጠበቀች ከቻሳ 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 እያለች ነው። በነገራችን ላይ አንድ ሚስጥር ልንገራችሁ። ይሄንን አያይዤ ቅድም ወደ አብረሽ ደውዬ ነበረ፣ በውስጥም እናወራለን ታውቃላችሁና ከዚህ በፊት የሰራችሁ ቪዲዮ ማየት ትችላላችሁ። አብርሽን ስናወራ የነበረበት እና ከአሜሪካ የመጣችው እህቱ እገዛ አለበት በዚህ መኪና ላይ እና የመዳም ቅመሞች አሰባስበው ከላኩት ገንዘብ ላይ ነው ማለት ነው። በነገራችን ላይ ከመዳም ቅመምም ይሁን ከእናንተም ይሁን ከቦሌም ይሁን ከባሌ እንኳን ደስ አላችሁ። የሰው ደስታ የሚያስደስታችሁ ማለት ነው። ለቁም ነገር ብቁ። በተጋባችሁበት እለት ወንድ ልጅ ውለዱ፣ ስመሩ፣ ክበሩ። ረረረረ እኔ የሩታ ወደ ሚዲያ አመጣጥ በጣም ታሪክ ነው የሆነብኝ። ይሄንን የነሱን ታሪክ ለማያውቅ ሰው ማለት ነው እና ለብዙዎች ተምሳሌት ይሆናል ብዬ ነው የማስበው። በደስታ ነው እንደዚህ የሚፈነጩት። ድምጻቸውን silent አድርጌዋለሁ ዘፈን ስላለው። የእነሱ ቻናል ያደገ ቻናል ስለሆነ ዘፈንም ቢከፍቱ ምንም ቢሉ copyright አይይዛቸውም። እኛን ግን ያው ትንሽ ገና ስለሆን በቃ በሰበብ አስባቡ copyright ስለሚያስቸግረን ነው። ለዛ ነው እና በጣም ደስ ይላል። እዩት እንግዲህ የሙቤ ማሽቃበጥ ተመልከቱ። አይ እንዲሁ ይሄንን አፈቀርኩ ብላ እንደምታለቅስ ናርዲናት ማናት የምትባላለች የወንድ አልጫ እኮ ነው። ይህ ወንድ እንዲህ ዝርክርክ ብሎ እንዲህ እንዳጠና እንትን ብሎ አይመቸኝም። ሲያሽቃብጥ ተመልከቱ፣ ሙቤ ማለት ነው። አቤት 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 ማሽቃበጥ አይን አውጥቶ መጣ የሚባለው አሁን ነው። ሱብሃናላህ። እና ሲቀጥል ደግሞ ምን ልላችሁ ነበረ ወዳጆቼ፣ አድናቂዎቼ፣ ሩታ ግን ስትመጣ ወደ ሚዲያ ምን ይዛ ነው የመጣችው? የሆነ መስተፋቅር ነገር ይዛ ሳትመጣ አትቀርም። የምሬን ነው። እንዴት መሰላችሁ? አሁን እሷ serious ሆና ነው በቃ ከሚዲያም ቶሎ ቶሎ አትመጣም። ለእሱም እንደ ድሮ እንደዚህ ሆንኩልህ እንደዚህ ሆንኩልህ አትልም። በቃ serious ነገር ትሆናለች ምናምን። እሱ ደግሞ በቃ ያዙ ይልቀቁኝ ሩታዬ ሩታዬ፣ በእናቱ ፊት በአባቱ ፊት ሩታ እንኳን አይልም። ሩታዬ ዬ ሳይጨምርበት ዬ ሩታዬ ዬ ሳይል አይጠራትም ማለት ነው። እጅግ በጣም የሚገርም ነገር ነው። ወንዶች ከአብርሽ ተማሩ። ትላንትናም እንዳልኩት ደጋግሜ ደጋግሜ ነው የምነግራችሁ። ከአብርሽ ተማሩ ፍቅርን፣ አንድነትን፣ አገር ወዳድነትን፣ ፍቅር በቃ የሴት ክብርን ከአብርሽ ተማሩ። ለአንዳንድ ጋጥ ወንዶች፣ ጋጥ ወጥ ወንዶች ማለት ነው። ይቅርታ በነገራችን ላይ የቸኮልኩ ስለሆነ ነው ሴትዮዋ እየጠራችኝ እና እንደዛ ነው ወዳጆቼ፣ አድናቂዎቼ። እና ሩታን የምትወዱ፣ የሩታና የአብርሽ እህት አዲስ አበባ አንድ ኮንዶሚኒየም ላይ አንድ ጎረቤት ነው የሚኖሩት። Story ውን ልንገራችሁና አብርሽ አንዳንዴ ትምህርት ሲዘጋ ለእረፍት እዛ ይሄዳልና ዝም ብሎ በአይን እዛ ይተያዩ ነበረ። የሩታ እህት ደግሞ ማን ነው የአብርሽ እህት ደግሞ ሩታ ጎረቤቷ ስለሆነች በአንዳንድ ነገር በስነ ምግባሯ በጥሩነቷ ምናምን ስለምታውቃት ለወንድሜ ብትሆን ብላ ታስብ ነበረና በዚህ አጋጣሚ ነው አንድ ላይ ሊሆኑ የቻሉት። ይችም እንደዛው ፍቅሩ አገርሽቶባት መጥታ እንግዲህ ተንበርክካ ጠየቀች ማለት ነው። እንዴት እንደዚህ ትጠይቃለች? እንዴት እንደዚህ የሴትነት ነውር፣ የሴትነት ክብር ምናምን ያ ሁሉ የተባለው ሁሉ ነገር እንግዲህ ወደኋላ አድርጋ አብረው በመቀጠላቸው እዚህ ደርሳለች። እና አንዳንድ ጊዜ መገፋት ጥሩ ነው። በጣም ደስ ይላል። እንግዲህ እንደዚህ እዚህ ደርሰዋል ማለት ነው። እጅግ በጣም ደስ ይላል። ደስ ብሏታል። እንግዲህ ተመልከቱ እዴ ያለው ማማሩ የሌለው መደበሩ የሙቤ ማሽቃበጥ ነው የገረመኝ ከሁሉም ከሁሉም ማለት ነው። ይመቻችሁ። እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሲቀጥል ደግሞ ያ ሁሉ ነገር ሆኖ አብርሽ እኮ አልተቀበላትም ነበር። ልቤ በፍቅር ተሰብሯል፣ አሁንም ልትሰብሪኝ ነው የሚል የተለያዩ ነገሮችን ሲያነሳ ነበር። ልቡን አልከፈተላትም ነበረ። እንግዲህ ይኸው ወደ ልቡ አስገባት ማለት ነው። አሁን ማመን እስኪያቅት ድረስ እና ማመን እስኪከብድ ድረስ በዚህ ደረጃ step በ step እንግዲህ በኢትዮጵያ ኑሮ ታውቃላችሁ፣ ቤት ከቤት ወደ መኪና ማለት በጣም ከባድ ነው። ቤት ገዝታችሁ ራሱ እቃ ማሟላቱ በጣም ከባድ ነው። በነገራችን ላይ የኛም የስደት እህቶች እጅ አለበት። ሰሞኑን ከአሜሪካ የመጣችው እህት እጅም አለበት። በጣም ነው የሚገርመው። ብቻ በርቱ፣ ጠንክሩ። ደስታችሁ ደስታችን ነው። እንኳን ደስ ያላችሁ ለማለት እወዳለሁ። ሰላም ሁኑልኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ሌላ ደግሞ ሲቀጥል የምላችሁ ነገር ምንድን ነው? እሷ ወደ ሚዲያ ስትመጣ ግን ምን ይዛ ነው የመጣችሁ? የምር እኔ ግርም ምን ያለ ለምን ስትመጣ ጀምሮ ስከታተላት ስለነበረ የሆነ መስተፋቅር ይዛ ነው የመጣችው። ብቻ መጨረሻውን ያሳምረው። Step በ step በጣም ነገሮች ፈጠኑ። ይመቻችሁ። ለማንኛውም።